አረ ገባ ገባ በሉ። እኔም እንደ ጠቅላይ ሚኒስቴሩ የጊዜ አዋጅ ላውጅ ነው። ጊዜያዊ አዋጅ ላውጅ ነው። ገባ ገባ በሉ ጋዜጠኞች፣ ዘጋቢዎች፣ ተሳዳቢዎች፣ ደስ የሚላችሁን ነገር ለመናገር ወይም ለማዳመጥ ወይም ለመጻፍ የምትፈልጉ ውድ የፌስቡክ ጓደኞቼ ኢትዮጵያኖች፣ ለመሳደብም ይሁን ለመመረቅም ይሁን ለመርገምም ይሁን ገባ ገባ በሉ። ገባ ገባ በሉ። ምክንያቱም የአንድ ሀገራችን የምትባል የጋራ እሴት በመሆኗ ነው የምንሰባሰበው። ሌላ ምንም ምክንያት አያገናኘንም። በስፓኒሽ ቋንቋ ባወራ እዚህ አትገቡም ነበር። በአረብኛ ባወራ እዚህ አትመጡም ነበር። በሌላ አገር ቋንቋ ባወራ እዚህ አትመጡም ነበር። ኢትዮጵያውያኖች የአንድ አገር ልጆች፣ የአንድ ወንዝ ልጆች፣ የአንድ መንደር ወይም የአንድ ቤተሰብ ልጆች በመሆናችን ነው። መስፍን ምን ይናገር ይሆን፣ ምን ልሰማ ይሆን የምትሉት፣ አንዳንዱ መስፍን ፌስቡክ ላይ ሁል ጊዜ ዱቅ ብለህ ምን ታረጋለህ ብሎ comment ይጽፉልኛል private። እነሱ ሁልጊዜ ፌስቡክ ላይ ዱቅ ብዬ ሲያዩኝ እነሱም ፌስቡክ ላይ ዱቅ ብሎ እንደሚውሉ ባለመገንዘባቸው ለሰው አንድ ጣት ሲጠቁሙ አምስት አራቱ ወደሱ እንደሚያነጣጥር ቢማሩ። ሁለተኛ እንቅልፍ አጥቼ ዱቅ ብዬ የምለፈልፈው ከሰው ሰው የሚያስብለኝ ነገር፣ በእምነቴም የተማርኩት ነገር የዓለም ሕዝብ ችግር ሁሉ የኔ ችግር ሆኖ ስለምረዳው አገሬ ውስጥ ለተከሰተው ነገር መከራና ስቃይ ወይም ችግር፣ ሞት ከምንም በላይ እንቅልፍ የሚነሳይ ጉዳይ ነው። ሰው በመሆኔ ሆዴ ስለሞላ እያገሳው ምተኛ ተፈጥሮ አልሰጠኝም። አንዳንዱ ያገባትን ምስቱን ወዶ እሷን አቅፎ ከተኛ ሌላ ነገር አያስብም። አንዳንዱ ሆዱ ከሞላ ተኝቶ ያገሳል፣ ስለ ወገኑ አያስብም። አንዳንዱ ደግሞ ሲፈጠር ስለ ራሱ ሳይሆን ስለ አገሩ፣ ስለ አካባቢው፣ ስለማያገባ ሁሉ ይጨነቃል። አንዳንዱ ደግሞ ሰው ለማጥፋት እንቅልፍ ያጣል። እኔ እንግዲህ ከነዚህ ውስጥ አንዱ ባህሪ አለኝ ማለት ነው። አንድ ባህሪ አለኝ። ወይ የመለፍለፍ ሱስ ነው ያለብኝ፣ ወይ ደግሞ የሀገሬ ሕዝቦች ችግር የኔ ችግር ነው። ብናገረው ይወጣልኛል። ብናገር ወይ እኔ እማራለሁ ወይ ሰዎች ከኔ ይማራሉ ብዬ ስለማስብ ለዛ ነው ፌስቡክ ላይ የምለፈለፈው። አብጄ አይደለም፣ ደልቶኝም አይደለም፣ ጊዜም ለማሳለፍ አይደለም። የሀገሬ ሕዝብ ጭንቀት ያስጨንቀኛል። ከዚህ ልምዴን ከዚህ በፊት ታውቃላችሁ። የዛሬ 20 ዓመት ትውልድ ይዳን በእኛ ይብቃ ብዬ ከጓደኞቼ ጋር ስጀምር አሁን አሜሪካ ቁጭ ብዬ ትምህርት ሌላ የፖለቲካ ትምህርት አወራለሁ ወይም አሜሪካ የምትባል አገር ያለው ሳይሆን ሳጥኔን መድኃኔዓለም ቤተ ክርስቲያን መቼ እንደሚሄድ አስቤ ነው። ውስጤ ያለውን ነገር ይዤ ለትውልድ ጥዬ ከምሞት ከኔ ሰው ተምሮ ትውልድ ይዳን። ይሄም አንድ ንስሐ ለእግዚአብሔር መግባት ነው። ለራሴም ንስሐ ገባለሁ፣ ሰዎችም ከኔ ይማራሉ ብዬ በመነሳቴ ነው። እግዚአብሔር ያንን ሁሉ መከራና ችግር አሳልፎ ዛሬ ከዛ አልፌ ስለ ፖለቲካ፣ ስለ ሀገሬ ጉዳይ፣ ስለ እኔ መኖር፣ ስለ ቤተሰቦቼ ሕይወት የሚያስጨንቀኝ። ስለዚህ ከዚህ ልምድ ነው የምነሳውና ዛሬ ስለ ፖለቲካ እንደ ቅመም ውስጡ አዋቂ ነኝ ብዬ አስቤ ለማውራት ሳይሆን በንጹህ ሕሊና ለማንም በማያዳላ ለእኔ መሆን አለበት ብዬ የምመኘውን ነው ከእናንተ ጋር የምካፈለው። በዚህ እንድትረዱኝ ተስፋ አደርጋለሁ።
በሌላ በኩል እኔ የተሰማኝን ከመናገር፣ እናቴም ብትሆን ከማማት ፊት ለፊት ብነግራት፣ ጓደኛዬም ቢሆን ከማማው ይሄ ስህተት አለብህ ብዬ ብነግረው በሕሊናም እለካለሁ፣ ከእግዚአብሔር ኃጢአትም እድናለሁ ብዬ ስለማምን እንኳን ለፖለቲከኛ ለሌላውም ጉዳይ እመራሃለሁ ለሚለኝ ፊት ለፊት ከመናገር ጓሮ ውስጥ ማማት አላምንምና ሐሜቱን ፊት ለፊት መናገር የምጀምረው ከራሴ ወንድም ነው። ስለዚህ ፖለቲከኞችንም ስናገር ጠልቻቸው ሳይሆን፣ ምቀኝነት ኖሮብኝ ሳይሆን እምመኘውን ነገር እንዲያረጉ ከመመኘት እንጂ የግል ጥላቻ ወይም የግል ምቀኝነት ኖሮብኝ ወይም እነሱ የያዙትን መድረክ ለመያዝ ተመኝቼ እንዳልሆነም ግንዛቤ ሊኖራችሁ ይገባል ብዬ አስባለሁ። ወደ ዛሬው የምናገርበት ርዕስ ሁለትና ሶስት ርዕሶች ላይ ጠብ ጠብ ብዬ እሄዳለሁ። የመጀመሪያው የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ የኢትዮጵያ ሕዝብ ላይ አውጇል። እንግዲህ ያቺ ሀገር ወደ ከፋ ወደ ሶሪያና ወደ ሩዋንዳ እንድትሄድ ከመጀመሪያው ይመኙ ስለነበረ እሱን ነዳጅ እያርከፈከፉ በክርስትናና በእስልምና መካከል፣ በአማራና በኦሮሞ መካከል፣ በህዝቦች የጋራ እሴት መካከል እሳት እያነደዱ ሊፈጁ ከተዘጋጁ በኋላ እነሱ አዛኝ ሆነው አስቸኳይ የጊዜ አዋጅ ለህዝባቸው በመቆርቆር የህዝባቸውን ከአደጋ ለማዳን በቴሌቪዥን መስኮት እንደ መንግስት የጊዜ አዋጅ፣ አስቸኳይ የጊዜ አዋጅ አሳልፈዋል። በምርጫ ካርድ ዲሞክራሲ ስልጣን ህገ መንግስትን ጠብቄ ተመረጥኩ 100% ብሎ የፓርላማውን ወንበር ጠቅልሎ የያዘ መንግስት እንዲህ አይነት ህዝባዊ አመፅ ሲደርስበት እውነት በምርጫ ካርድ የሚያምን ስርዓት ቢሆን ምርጫ ካርዱን ለህዝብ መልሶ ከወንበር ላይ ተንሸራቶ መሬት መቀመጥ ነበረበት። እውነት በምርጫ ካርድ ነው የተመረጥኩት፣ እኔ ዲሞክራሲያዊ ስርዓት ነኝ። ህዝብ ምርጫ ካርዱን በፈለገኝ ሰዓት ሊነጥቀኝ ይችላል። መርጦ እስካስቀመጠኝ በ24 ሰዓት ውስጥ ካልተመቸው ድምፁን አሰምቶ ሊቀማኝ ይችላል ብሎ የሚያምን የምርጫ ስርዓት የሚከተል ዲሞክራሲያዊ መንግስት ብሎ የሚያምን ከሆነ ምርጫ ካርዱን ተነጥቋልና ህዝብ ላይ አስቸኳይ ስልጣን ላይ መውረዳቸውን breaking news ነው መስማት የምንፈልገው። Breaking news ኡ መሆን ያለበት ህዝብ የመረጠንን ምርጫ ካርድ ነጥቆናል ስላላገለገለን። ስለዚህ ለጊዜው ለሃይማኖት አባቶች Wow፣ ተመለስኩ፣ ተመለስኩ አይደለ? ምን አለበት ሀብታም ሀብታም የለም እንደዚህ ቤት ውስጥ high speed ኢንተርኔት የሚገዛልኝ? አዎ፣ ኔትወርኩ እኮ ነው። ምን አለበት ስፖንሰር ብታደርጉ ወይ ለጀዋር ንገሩልኝ። መስፍንም እንደ መንግስት ጠንክረህ እንድትወጣ እየተቸ ስለሆነ high speed ኢንተርኔት ግዛለት ለጋራ ዓላማ ነው ብላችሁ ንገሩልኝ እስኪ ለጀዋር። ያ ምን አለበት ትንሽ ለእኔም ከምን ገንዘብ ላይ እኔም እየለፈለፍኩ ነው ለሀገሬ ጉዳይ፣ ለእኔም ቢሰጠኝ ትንሽ ስፖንሰር ቢያደርግ። ስፖንሰር አይታወቅም እንደ አሜሪካ ሀገር? ድሮ እኮ ኢትዮጵያ ሆኜ ብዙ ስፖንሰሮች ነበሩኝ በኤችአይቪ ጉዳይ ላይ ስሰራ። እዚህ የለም እንዴ? ፕሮጀክት መቅረጽ አለብኝ ማለት ነው። ያ ኢንተርኔቱ ቢቆራረጥ ምንም ማድረግ አልችልም። እንግዲህ ወይ አንድ ሀብታም ከዚህ ውስጥ high speed ጀባ ይለኛል ብዬ አስባለሁና ተስፋ አደርጋለሁ፣ ከእግዚአብሔር ጋር ተስፋ አደርጋለሁና ኢንተርኔቴ በጣም ደካማ ነች። በዚህ ነው የምጠቀመውና የእኔ ድምፅ ከፍ ሲል እሷ ትጠፋለች። ይገርማችኋል። ድምፄ ከፍ ካለ ልክ እኔ ንግግሬ እየጋለ ሲመጣ እሷ ትጠፋለችና ጸሎትን ባረግባት አልሰራ አለች። ለማንኛውም በጸሎት ኃይል ትቀጥላለች። ምንም አይደለም።
ስለዚህ መንግስት የጊዜ አዋጅ በኢትዮጵያ ህዝቦች ላይ እንደ መንግስት ሲያውጅ እኛ የምንፈልገው መንግስትነቱን እየረሸነ ይግዛ፣ እየገደለም ይግዛ፣ ሰላማዊ ኢትዮጵያኖችን የጋራ ሀብታችን የሆነ ተከባብሮ አብሮ እስላምና ክርስቲያን በአንድ ቤት የምንኖር፣ አማራና ኦሮሞ ተጋብተን የተዋለድን፣ ከሌላ ብሔር ብሔረሰቦች እንደ ሰርገኛ ጤፍ የተቀየጥንን ታሪክ እንዳይወቅሳቸው የተመኙትን ሶሪያና የተመኙትን ሩዋንዳ ሁቱና ቱትሲ ኢትዮጵያ ላይ ቢመጣ የወያኔ ስርዓት ብቻ ነው የሚያመጣው። ሌላ ማንም የውጭ ጠላት፣ የውጭ አሸባሪ፣ የሀገር አሸባሪ፣ የውስጥ ተላላኪ የሚባል ምንም አይነት ፕሮፓጋንዳ አያስፈልግም። ለስልጣን ጥማታችሁ እኔ በበኩሌ የሰረቃችሁትን፣ የዘረፋችሁትን፣ የሰራችሁትን ፎቅ ይዛችሁ ከህዝቡ ጫንቃ ላይ ውረዱ። ይቅርታ ዘመን ነው የምናውጀውና የበቀል ስርዓት እንዲተካ ሳይሆን እንደው ጀዋርና ጀዋርን የመሰሉ ወይም ሌንጮ ለታና ብርሃኑ ነጋ የኢትዮጵያን ስልጣን ቢቆጣጠሩ እኔም ሆነው እኔ ስልጣን እንደነሱ ስልጣን ለመያዝ እድሉ ቢሰጠኝ እስካሁን የመሩትን መሪዎች ሰብስቤ አንድ መጋዘን ውስጥ ከዛሬ ጀምሮ የበቀል የስልጣን መሸጋገር ስለማይፈለግ የዘረፋችሁትን፣ የሰረቃችሁትን፣ የገደላችሁትን ይቅር ብያችኋለሁ ብዬ ኢትዮጵያን በአንድ ደረጃ የይቅርታ ፖለቲካ እጀምራለሁ ብዬ ነበር የማስበው። እንደዛ የሚመኙ መሪዎች ለምን አይፈጠሩም? ግን ገና ስልጣን ሳይዙ ለማሰር፣ ገና ስልጣን ሳይዙ ኦዲት ለማድረግ፣ ገና ስልጣን ሳይዙ የዛቻ መፈክር ለምንድን ነው የፖለቲካ እንቅስቃሴያቸው ውስጥ የሚገባው? ለዚህ እኮ ነው የኢትዮጵያ መሪዎች ሆነ የአፍሪካ መሪዎች እስከ ዕለተ ሞታቸው ስልጣን ላይ የሚታገሉት፣ የሰረቁትን ሀብታቸውን ተመልሶ ስለማይበሉ፣ ገንዘብ ደግሞ ስለሚያጓጓ ስልጣን ህዝብን አጥፍቶ ለመጥፋት የሚታገሉት በዚህ ምክንያት ነው። ስለዚህ መሪዎቻችን ስልጣን ለመቀማት ስትታገሉ የቅስቀሳ ፕሮፓጋንዳችሁ ውስጥ እኔ ስልጣን ላይ ብወጣ እስካሁን አገሪቷ የመራውን ይቅር ብያለሁ ብዬ ነው አብሬ ለመስራት የምዘጋጀው እንጂ እስር ቤት ፈልጌ ሂሳብ አላወራርድም፣ ይህን ቃል እገባለሁ የሚለውን ቃል ቢገባ እነዚህ ሰዎችም ያለ ስጋት ስልጣን ይለቃሉ ብዬ አስባለሁ። አሁን ስልጣን ለቀው የሚታያቸው ቃሊቲ ፎቃቸው ሲዘረፍ፣ አካውንታቸው ሲዘጋ፣ መኪናቸው ሲቀማ፣ የሱሪያቸው ቀበቶ ሲወልቅ፣ ጫማቸውን ሲያወልቁ ይሄ ነው የሚታያቸውና እንኳን የጊዜ አዋጅ በመትረየስ ለመቀጥቀጥ ወደኋላ የማይሉ መሪዎች ስልጣን ላይ እንዳሉ ነው የምናየው። ይሄ ወያኔ ወርዶ የሚተካው ስርዓት ከዚህ አባዜ ይወጣል አይወጣም? ለምን? የኢትዮጵያ ሕዝብ የፖለቲካ አመለካከቱ የስልጣን ወንበሩን እስኪቆናጠጥ ብቻ ነው መልአክ የሚመስለው። መልአክ የሚመስለው የስልጣን ወንበሩን እስከሚቆናጠጥ ነው። ከሩቅ መሄድ አናስብም። ወያኔ ደርግን ለመጣል የከፈለችው መስዋዕትነት ማወቅ ትችላላችሁ። የሰሩት የደርግን አስከፊ ፊልሞች ከኢትዮጵያ ቴሌቪዥን ወጥተው ብናያቸው አሁን ከተሰራው 50% ይቀንሳል እንጂ አይጨምርም። ዛሬ ግን ከደርግ እጥፍ የሆነ አምባገነን ስርዓት ኢትዮጵያን እየመራ ነው። እኔ ሌላ መሪዎች የአመለካከት ለውጥ ሳይኖራቸው ወደ ቤተ መንግስት ቢገቡ የተለዩ ሰዎች ይሆናሉ ብዬ አልገምትም። እንደዛ አይነት የዋህነትም አያጠቃኝም። ምክንያቱም ልክ ኢህአዴግ ውስጥ ባሉ ጊዜ አውቃለሁ። ድሃውን ምስኪኑን አንድ ትንሽ የተማረ ሰው የከተማ ከንቲባ ሲያረጉት ልክ ወንበራ ላይ ቁጭ እያለ የመሐንዲስ ኃላፊውን ጥሩ ነው የሚለው። እንደዚህ ብሎ የመሐንዲስ ኃላፊውን ጥሩ ይልና መሐንዲስ ኃላፊው ሲመጣ ምርጥ ቁልፍ የሆነች ቦታ 500 ካሬ ሜትር ለልጆቼ የምሰራበትን መሬት ቤት የምሰራበትን ፈልገ ካርታውን ሰርተ እንድታመጣልኝ የሚል ትዕዛዝ ነው የሚያስተላልፈው።